ሰላም ሰላም፣ ጤና ይስጥልኝ። Special questions for grade 9፣ ሶስት ጥያቄዎች ብቻ ዛሬ እንሰራለን። የመጀመሪያው እንዲህ ይላል፣ root x plus one which is equal to 3. So to solve this kinds of equation, first the restriction, find the restriction or universal set x plus 1 greater than or equal to 0. የ x ዋጋ፣ የ x plus 1 እዚህ under root ያለው ዋጋ ማለት ነው፣ ምን መሆን አለበት? Greater than or equal to 0። መጀመሪያ ይሄንን ማሳሰቢያ ይዘን ነው ወደ ስራ የምንገባው። ከዚያ x greater than or equal to minus one ማለት ነው። ይችን ካስቀመጥን በኋላ ወደ solution ስንሄድ both sides square፣ ይችን square ስናደርግ ነፃ ለማድረግ ይችንም square እናደርጋለን ማለት ነው። x plus one which equal to 9, x is 8። ስምንት ማለት እንግዲህ እዚህ ጋር ማሳሰቢያ ካስቀመጥነው ጋር ይመጣል ወይ? ከ minus one ይበልጣል አይደል? ስምንት። ወደ ሁለተኛ ጥያቄ ስንሄድ ይህን አይነት ጥያቄ ቢኖረን under root x plus two which is equal to x፣ text ኣችን ላይ ያሉ ጥያቄዎች ናቸው። ጥያቄ ቁጥሮቹ ይለያያሉ እንጂ አይነቱ ማለት ነው። እዚህ ጋር ስንመጣ ሁለት ማሳሰቢያዎች ነው። የመጀመሪያው x plus two greater than or equal to zero ብለን እነሳለን። Domain ኑ ይህ ስለሆነ ማለት ነው። እሺ፣ ስለዚህ x greater than or equal to minus two፣ ከ minus two የሚበልጥ ይለናል። እንደገና በዚህ side ስንመጣ ደግሞ ይህ value ደግሞ ምን መሆን አለበት? x greater than or equal to zero፣ or equal አለች እዚህ ጋር። እሺ፣ ስለዚህ x greater than or equal to zero ማለት ነው። ሁለት ነገሮች፣ አንዱ ከ minus two የሚበልጥ ይለናል፣ አንዱ ደግሞ ከዜሮ የሚበልጥ ይለናል። ስለዚህ የሁለቱም የጋራ ቦታ intersection ኣቸው ይህ ስለሆነ ይህን እንወስዳለን። አሁን ወደ ስራ ስንገባ both sides square ማድረግ ነው። እዚህም ይህ ነፃ ይሆናል። እቺ square ትሆናለች። x plus two equal to x square። Rearrange ስናደርጋቸው x square minus x minus two equal to zero። ይህን factorize ለማድረግ እንግዲህ solution ኑን ለመፈለግ factorizing method ሲደመሩ negative አንድ ሲባዙ negative ሁለት የሚሆኑ negative ሁለት እና አንድ ናቸው። በዚህ መሰረት split አድርገን የ x ዋጋ ምንና ምን እናገኛለን? x እኩል ይሆናል ሁለት እና x እኩል ይሆናል minus one የሚል እናገኛለን። ሁለት መፍትሄ። አሁን እዚህ ስምምነት ላይ ያስቀመጥነውን ላይ እንምጣ። የ x ዋጋ ከማን የሚበልጥ? ከሁለት ከዜሮ የሚበልጥ ከሆነ እንግዲያውስ solution ኣችን ሁለት ብቻ ይሆናል ማለት ነው። እስኪ minus one check እናድርጋት። Minus one, minus one ምንድን ነው ችግሩ? Minus one እንዳይሆን minus one plus two one። እዚህ ውስጥ ምንም ችግር አልፈጠረም። ለ x minus one እና የሰጠነው አይደለ? እዚህም minus one መስጠት አለብን ማለት ነው። አሁን ይህ ምን ሆነ ሲወጣ? Minus one plus two one፣ one ከ root ሲወጣ one ሆኖ ይወጣል። ለዚችኛዋም x minus one ነው የምንሰጠው። ስለዚህ one which is equal to minus one ትክክል አይመጣም። ሁለትን check ስናደርግ ግን two plus two four, that means two ማለት ነው። ለዚህም two እንሰጣለን፣ እኩል ሆኖ። ለሶስተኛ እና መጨረሻ ጥያቄ ስመጣ ይህን ይመስላል። ሁለት root ኦች አሉን። በዚህ በኩል ደግሞ ሁለት root ኦች አሉን። በዚህ በኩል ደግሞ constant number አለን እንደምታዩት። አሁን ይህን በደንብ ተመልከቱኝ። አንዱ x plus two greater than zero, x plus two greater than or equal to zero, that means x is greater than minus two አንድ፣ እዚህ x greater than zero ሁለት፣ የእነዚህ የጋራ የሆነ ከዜሮ በላይ የሆነ ማለት ነው አንድ። አሁን ይህን solve ወደ ማድረግ ስመጣ ያውናለች እዚህ ጋር ይችን ማዶ ጋር አሻገርኳትና two minus root x። በቃ አሁን አንድ ነገር ልብ እንበል፣ እዚህ ደግሞ ገና restriction ማስቀመጥ ወይም universal set ኡን ማስቀመጥ ገና ነን። ይህ ለ x ዋጋ ስናገኝ፣ የ x ን ዋጋ ስናገኝ ምንም ይሁን ምን ብቻ አንድ ነገር የምናውቀው አለ። እዚህ part ላይ እዛ left side ለ x የሆነ ውጤት ሰጥተን ምንም ሆነ ምን ምንድነው ምን የምናገኘው ውጤት ዜሮ ወይም ከዜሮ በላይ የሆነ ይህ ማሽን የሚተፋልን ዜሮ ወይም ከዜሮ በላይ፣ yes። እንደገና two minus root x ም ምን መሆን አለበት? ዜሮ እና ከዜሮ በላይ መሆን አለበት። Yes። ስለዚህ እዚህ ጋር two minus root x greater than or equal to zero የሚል ነገር አስቀምጠን መሄድ አለብን። ይህ ማለት ነው። በሌላ አባባል root x less than፣ ለምን እችን ስናሻግራት minus ትሆናለች። ከዛ እዚህ ጋር minus አለች። እችን minus ለማጥፋት በ minus ሳበዛት እች greater than or equal to የነበረችው ወደ less than or equal to። ስለዚህ root x less than or equal to two። አሁን አንዴ ህጋችን አንዴ ልከልሰው። እዚህ ጋር በዚችና በዚች ስምምነት መሰረት ከዜሮ በላይ ይሄ ምን ብሎናል? ከ minus two በላይ። ይሄ ምን አለን? ከዜሮ በላይ፣ ሁለቱንም ሊያስማማ የሚችል ከዜሮ በላይ የሚል። አሁን የምናገኛትን solution እንግዲህ በመጀመሪያ ዜሮ እና ከዜሮ በላይ መሆኑን እናረጋግጣለን። ሁለት መልሶች ብናገኝ እንግዲህ ዜሮ እና ከዜሮ በላይ ስለሆነው የሆነውን እንመርጣለን ማለት ነው። ከዚያ በኋላ እዚህ እንመጣና ደግሞ ይችን ደግሞ ሊያስማማ የሚችል፣ ልክ ምን እንደማለት ነው። አንድ ሰው የቀበሌ መታወቂያ ሊያወጣ ሲሄድ በመጀመሪያ 18 ዓመት መሆን መሙላት አለበት። 18 ዓመት ሞልቷል? አዎ። ይህን ፈተና ካለፈ በኋላ በመቀጠል 6 ወርና በላይ በዚህ ከተማ ወይም አካባቢ መኖር አለብህ። ኖረሃል? አዎ። እነዚህ ሁለት ነገሮች ሲያሟላ መታወቂያ ይሰጠዋል ማለት ነው። ልክ እንደዛ በመጀመሪያ ዜሮ እና ከዜሮ በላይ መሆን አለበት። እንደገና ይሄን ያሟላ ደግሞ እዚህ ይመጣና ይችን አረፍተ ነገር ሊያሟላ የሚችል። አሁን ወደ ስራ ስንገባ both side square፣ ይህን square ስናደርግ እና two minus root x ን square ስናደርግ ይቺ square ስትሆን ነጻ ትሆንና x plus ትሆናለች። ይቺ ደግሞ a minus b whole square ማለት a square minus two a b plus b square ነው። ስለዚህ ይቺ square ስትሆን four ትሆናለች። Minus two times a times b ማለት four root x፣ ከዛ b square ማለት x። እናሰባስብ። ይቺ x ከዚችኛው x ጋር ሲገናኙ ዜሮ ይሆናሉ። ይቺ አራት ወደዚህ ማዶ ስናሻግራት minus four ትሆናለች። ስለዚህ minus two ይሆነናል። Minus two minus four root x። እሺ፣ over negative four over negative four ስናደርግ one over two which is root x። በመጨረሻም የ x ዋጋ one over four። የ x ዋጋ one over አንድ መልስ ብቻ ነው ያገኘነው። እሺ፣ የ x ዋጋ one over four ከሆነ ልምጣና እዚህ ከዜሮ በላይ ነው one over four፣ yes። እንደገና ልምጣና እዚህ one over four under root ሲገባ one over two ሆኖ ይወጣል። One over two less than or equal to two, yes, solution ይሆናል ማለት ነው። መምህር መምህር አመሰግናለሁ። ቻው።